ሰላም ሰላም፣ እንዴት ናችሁ? እንዴት አመሻችሁ? አራዳ ቅዳሜ በይፋ ተጀመረ።
አደረች አራዳ፣ አደረች አራዳ፣ አደረች አራዳ፣ አደረች አራዳ፣ የኔ ብርቱካን የኔ ጽጌረዳ፣ አደረች አራዳ፣ አደረች አራዳ፣ አደረች አራዳ፣ አደረች አራዳ፣ አደረች አራዳ፣ የኔ ብርቱካን የኔ ጽጌረዳ፣ አደረች አራዳ፣ አደረች አራዳ፣ የቅዳሜ አራዳ፣ እኔውን አመጣች አምሻዋን እኔ ጋር ከኔ ጋር ልታመሽ የቅዳሜ አራዳ፣ አደረች አራዳ። አይ።
አራድነት ለካ እንደዚህ ቀላል ነገር አይደለም። አራድነት እንዲህ በቀላሉ የሚመጣ አይደለም። አራድነት መምህር ያስፈልገዋል። ሰው ዝም ብሎ አራዳ ነኝ ይላል። አራድነት እንደዚህ ቀላል አይደለም። አራዳ ሲባል አያችሁት አይደለ? አንድ ጊዜ ለአራዳ ባንድ። አራዳ ቅዳሜ የሳቅ የጨዋታ ብፌ ያለበት ምርጥ show ነው። በሳቅ ፍርስ የሚያደርጉ sketch ኮሜዲዎች እኔም የሰራሁባቸው አሉ። እያንዳንዱን ልክ እንደ ቢፌው እየመረጣችሁ ዘና ፈታ ትሉበታላችሁ። አራዳ ቅዳሜ። ያ ነገር በጣም attention ነው የሚስበው። እሺ ሞካ እንዴ! አራዳ ቅዳሜ የሳቅ የጨዋታ ብፌ ያለበት ምርጥ show ነው። ምርጥ show አራዳ ቅዳሜ በሳቅ ፍርስ የሚያደርጉ የተለያዩ sketch ኮሜዲዎች፣ ኮሜዲ ድራማዎች ማለት ነው አሉበት። እየመረጣችሁ ልክ እንደ ብፌው እኔም የሰራሁባቸው አሉ። ዘና ፈታ ትሉበታላችሁ። ሙዚቃም አለን። በባንድ የታጀበ live ሙዚቃ፣ የተለያዩ ሙዚቀኞች መጥተው ከአራዳ ባንድ ጋር ስራዎቻቸውን ያቀርባሉ። እንዲሁም በየሳምንቱ አዳዲስ የመድረክ መሪዎችን ታገኛላችሁ። ለዛሬ የዛሬው መድረክ መሪ እኔው ራሴ እኔው እንዲሁ የምታይ አለማየሁ በላይነህ እባላለሁ። አንድ ጊዜ እንግዲህ እኔ እንደምታውቁኝ የተለያየ ቲያትሮችን፣ ድራማዎችን፣ የቴሌቪዥን sitcom ድራማዎችን፣ የተለያዩ የኪነ ጥበብ ስራዎችን ሰርቻለሁ። አሁንም እየሰራሁ ነው። ገና ወደፊትም እሰራለሁ። ምክንያቱም ትወና ህይወቴ ነው፣ ህይወቴ ነው። ምንም ማድረግ አይቻልም። ገና ተውናለሁ። አንዴ ለኔ ትወና የተለያዩ የህይወት ገጽታዎችንና ባህሪዎችን መስሎ መጫወት ነው ወይም አስመስሎ ማሳየት ነው። ሌላ ነገር የለውም። ግን ጥሩ ድራማ ማለት ምን መሰላችሁ? ቆንጆ ጽሁፍ ማለት ነው። ቆንጆ ጽሁፍ ደግሞ cast ይፈልጋል። Cast ይሄ ማለት ምን መሰላችሁ? ቆንጆ ጽሁፍ ልክ እንደ ታሪኩ ወይም እንደ ባለ ታሪኩ በተክለ ሰውነትና በድምፅ ከተሳለው ገጸ ባህሪ ጋር እኩል መስተካከል የሚችል character ሲኖር ነው። ለዚህ ደግሞ አንዳንድ ጊዜ የዳይሬክተሮች ወይም ደግሞ cast የሚያደርጉ ሰዎች እኔን የጨቆኑኝ ይመስሉኛል። የእኔን ሰውነት እንግዲህ እንደዚህ እንደምታዩት ነው። ይኸውኝ እስቲ እንደምታዩት ነው። ምናልባት የኔ ሰውነት የሚያገለግለው ለህመምተኛ፣ ለገመምተኛ፣ ፋፋ ላልበላ ህፃን ልጅ፣ በምግብ ለተጎዳ ጎልማሳ፣ እነዚህንና እነዚህን ለመሳሰሉት character ኦች ብቻ ናቸው እኔን የሚያስቡኝ። በዚህ አንዳንድ ጊዜ የፊልም ዳይሬክተሮች እኔን ተጽዕኖ ያደረጉብኝ ይመስለኛል። ይሁን ምንም አይደለም። የመጣውን በአግባቡ መቀበል ነው። እንግዲህ ካመጣው ምን ይደረጋል?
ለፊልምና ለድራማ እንኳን እንደዚህ ቢያስቡኝ ችግር የለም እኮ። የሚገርማችሁ ነገር የሬዲዮ ድራማ እንኳን ሲያስቡ እኔ ነኝ ትዝ እምላቸው። ገመምተኛው አለ በህይወት ይላሉ፣ ሁሉም ይደውላሉ። አንዳንዶቹ ግን የሬዲዮ ድራማ character ሲያስቡ ያንን ገመምተኛውን character ይሰጡኛል። ምንም አይልም፣ እቀበላለሁ እንደሰጡኝ። በነገራችን ላይ ከብዙ ሰዎች ጋር ያስተዋወቀኝ ስራዬ የመጀመሪያው ስራዬ ነው። ይህ ስራዬ ደግሞ FBI ይባላል። ከብዙ ሰው ጋር አስተዋውቆኛል። ይህንን ፊልም ያዩ ሰዎች ከሙያ ውጭ ያሉ ሌሎች ሌሎች ሰዎችም ከዚህ ከ character ኡ ጋር አንድ ላይ አዛምደውኛል። በዝምድና ደረጃ ታናሽና ታላቅ አድርገው አያይዘውኛል። ከፊልሙ ውጭ የሚያገኙኝ ሰዎች ማለት ነው። አጥብቀውም ይጠይቁኛል። ጤናህ እንዴት ነው ግን? አሁን ተሽሎሃል? እንደምናይህ ነህ? አንዳንዶቹ ደግሞ በተቃራኒው ይሉኛል። ፊልሙ ላይ እንደምናይህ አይደለህም፣ እዚህ ላይ ሰውነትህ መለስ ብሏል፣ ተሽሎህ ነው? ይሄንና የመሳሰሉ ጥያቄዎችን የሚጠይቁኝ ብዙ የፊልም አፍቃሪያንና ወዳጆች አሉኝ። እነሆ ለእነሱም ምስጋና እሰጣለሁ። ሁሉንም እስቲ አንድ ጊዜ አመስግኑልኝ። እንግዲህ በ genre ደረጃ ካወራኋችሁ ከትራጀዲ ይልቅ ለኮሜዲው ቅርብ ሳልሆን አልቀርም። ኮሜዲም ሰርቼ የተሳካልኝ ብዙ ስራዎች አሉኝ። ትራጀዲውን ቢመጣ እንዲሁ የምታማ ሰው አይደለሁም። ለሱ እጅ አልሰጥም ለማለት ነው። ከዚህ ውጪ ስለ ራሴ ልንገራችሁ። በማህበራዊ ህይወቴ በጣም ቀለል ያልኩኝ፣ ቀልድና ጨዋታ ማዘወትር፣ ከሰው ጋር ጤናማ የሆነ ግንኙነት ያለኝ ሰው ነኝ። በጣም እጫወታለሁ፣ በጣም ሰው ቀርባለሁ። ብዙ ሰዎች ይወዱኛል በጨዋታዬ፣ ብዙ ሰዎች ይቀርቡኛል በቀልዴ። ተወልጄ ያደግኩት አዲሱ ገበያ ነው። አዲሱ ገበያን በጣም ነው የምወዳት። አዲሱ ገበያን እወዳታለሁ የምላችሁ ለምን ይመስላችኋል? በማህበራዊ ህይወት ውስጥ ያለው መስተጋብር ከፍተኛ ነው። የመዋደድ፣ የመተሳሰብ ሁሉ ነገር በአንድ ላይ የተጣመረባት ሰፈር ነች። አዲሱ ገበያ ምንም እንኳን እዛ ተወልጄ ባድግም ካደግኩ በኋላ ግን አዲሱ ገበያ የሚለውን ስም ካደግኩ በኋላ አዲሱ ገበያ የሚያስታውሰኝ ቦሌን ነው። ቦሌን የማስታውሰው በተለያዩ ምክንያቶች ነው። ማኪያቶ 160 ብር፣ ጥብስ 940 ብር፣ በየአይነቱ 420 ብር። ይሄ የሰኞ ዋጋ ነው። ልብ በሉ። ተመልሳችሁ ሐሙስ ዕለት ብትሄዱ ሰኞ በ80 ብር የጠጣችሁት ውሃ ጥቂት ማስተካከያ ተደርጎበት በ180 ብር ታገኙታላችሁ። እኔ የምለው ያልገባኝ ነገር ቦሌዎች ግን እኛ ሰፈር ያለው 50 ብር እናንተ ጋር ስንት ነው? እሺ ይሁን። እንግዲህ በስራ አጋጣሚ የተለያዩ ገጠመኞች ይደርሳሉ። ስራ አካባቢ ላይ የሚፈጠሩ happen የሚያደርጉ ነገሮች ይኖራሉ። ከነዚህ መካከል እኔ ገጠመኝን አንዱን ልንገራችሁ። የገጠር ልጅ የሚባል ፊልም እየሰራው አንዱ character የኔን character እግርህና ጫማህ በዋይፋይ ነው እንዴ የተገናኘው የሚል dialogue ይላል። እችኑ ይዘዋት ሄደው መንገድ ላይ አገር ሰላም ብዬ እየሄድኩኝ እኔ የምልህ አቤት ጫማና እግርህ በዋይፋይ ነው እንዴ የተገናኙ የተባለው እውነት ነው እንዴ አለኝ። አንዱ ነው ማለት እንዴ አሁንም ሰውነት ያው ነው እኮ ጫማና እግርህ በዋይፋይ እየተገናኘ ነው የሚመስለው። የለበስከው ሱሪ ሰፊ ነው፣ ጫማ ትልቅ ነው። እኔ በአጋጣሚ ለ character የሚሆን ጫማና ሱሪ ለብሼ ሄጄ ነው። ሁል ጊዜ እንደዛ ይሉኛል። ሌላውን አጋጣሚ ልንገራችሁ፣ ምናልባት አጋጣሚ መስሎ ከታያችሁ በስራ አጋጣሚ የታሰራችሁበት ቀን አለ። ለ30 ደቂቃም ቢሆን ታስሬ ነበረ። ትርፍ አንጭንም የሚባል ፊልም እየሰራሁ እንደዚህ አይነት በዚሁ አቋም ውስጥ የትራፊክ ልብስ ለብሼ ቁጭ በል አለኝ። ቁጭ አልኩ። ና ቁጭ በል። ሌላም አንድ ጓደኛዬ ነበር፣ ቁጭ አለ። መንገድ ዘግተናል። ማናችሁ መንገድ የምትዘጉት? አይ ለቀረጻ ነው። ቀረጻ የሚባል የለም። በመጀመሪያ ደረጃ የትራፊክ ethics አታከብሩም። እንዲህ ጺምህን አንዠርገህ ትራፊክ ነኝ ስትል ፊልም ነው ይሄ ወይስ በትራፊክ ስም ሌላ ነገር ልትሰሩ ነው? ከዛ በኋላ ሌላ ሰው ተጠርቶ የተለቀቅ ነው። የስራ አጋጣሚዎች ናቸው። በዚህ ሙያ ውስጥ ብዙ አጋጣሚዎች ይኖራሉ፣ ብዙ አደጋዎች ይኖራሉ፣ ብዙ የሚያስቁ ነገሮች ይኖራሉ።